በባህር ዳር ዩኒቨርሲቲ የ2014 ዓመተ ምህረት የተመራቂ ምሩቃን ስነ ስርዓት ላይ የመጀመሪያው የክብር ዶክትሬት ተሸላሚ ሰውን በሰውነቱ ብቻ ያከበሩና የቅንነት ተምሳሌነቱ ክቡር ሰው ብፁዕ አቡነ ኤርምያስ ናቸው። በሰሜን ወሎ ዞን በመቄት ወረዳ ልዩ ስሙ አሰፋ ገነተ ጽጌ ቅዱስ ጊዮርጊስ በተባለ ቦታ መጋቢት 5 ቀን 1966 ዓመተ ምህረት የተወለዱት ብፁዕ አቡነ ኤርምያስ ለዛሬ መልካም ማንነታቸው መነሻ የሆናቸውን የሃይማኖት ትምህርት በተለያዩ የሀገራችን ክፍሎች ተከታትለዋል። ከፊደል ገበታ እስከ መዝሙረ ዳዊት ያሉትን የንባብ ክፍሎች እንዲሁም የውዳሴ ማርያምን ዜማ በመቄት ወረዳ አንሳውሃ ሚካኤል ቤተክርስቲያን የመዝሙረ ዳዊት ንባብንና የውዳሴ ማርያምን ዜማን በመከለስ መስተጋብጽና አርባዕቱን በደቡብ ጎንደር የደብረ ፀሐይ ጮጮሆ መድኃኔዓለም ቤተክርስቲያን ተምረዋል። በመቀጠልም ወደ ምዕራብ ጎጃም በመሄድ ጨጎዴ ሐና ከሊቀ ሊቃውንት ያሬድ ሽፈራው ቅኔ እስከ ሥላሴ ነግረዋል። በባህር ዳር ሽንብጥ ሚካኤል ገዳም ሁለተኛ ቅኔ ተቀኝተዋል። በዚሁ ገዳም የካህናት ማሰልጠኛ ኮርስ ተከታትለው ወደ ሰሜን ወሎ መቄት ወረዳ በመመለስ ደብረ ገነት ዋርካዬ ማርያም ያቋቋም ትምህርታቸውን ተምረዋል። ከዚያም ወደ ደቡብ ኢትዮጵያ በመጓዝ በወልቂጤ ዞን ከሚገኘው ምሁር ገዳም ከመስተጋብእ እስከ ሰለስት ያሉትን ትምህርት ጾመ ድጓንና መዝገበ ቅዳሴንም ተምረዋል። ብፁዕ አቡነ ኤርምያስ ከ1989 ዓመተ ምህረት እስከ 1992 ዓመተ ምህረት በደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት በደብረ ኃይል ጨፎ ቅዱስ ገብርኤል ቤተክርስቲያን በመርጌትነት ያገለገሉ ሲሆን ከ1993 ዓመተ ምህረት እስከ 1996 ዓመተ ምህረት በመርጌትነት በንባብ መምህርነትና በቅዳሴ በምሁር ገዳም ሰፊ አገልግሎት ሰጥተዋል። በዚህም ወቅት ምንኩስናን ከተቀበሉ በኋላ አባ ሳሙኤል ገላነው ተብለው ይጠሩ ነበር። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ1996 ዓመተ ምህረት እስከ 2000 ዓመተ ምህረት ድረስ የሐዲሳት መጽሐፍ ትርጓሜን፣ ከ2001 ዓመተ ምህረት እስከ 2006 ዓመተ ምህረት የብሉያት መጽሐፍ ትርጓሜን ተምረው በማጠናቀቅ በሁለቱ በከፍተኛ ማዕረግ ተመርቀዋል። በዚሁ ለ11 ዓመታት የብሉይ ኪዳንና የአዲስ ኪዳን ትርጓሜን በተማሩበት ኮሌጅ ከ2006 ዓመተ ምህረት እስከ 2009 ዓመተ ምህረት በአዲስ ኪዳን መምህርነት በማገልገል በርካታ ደቀ መዛሙርትን አፍርተዋል። በነሐሴ ወር 2009 ዓመተ ምህረት የጵጵስና ሲመትን ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ተቀብለዋል። በአሁኑም ሰዓት የሰሜን ወሎ ሀገረ ስብከት ረዳት ጳጳስ በመሆን በማገልገል ላይ ይገኛሉ። ብፁዕ አቡነ ኤርምያስ በዘመናዊ ትምህርትም የአንደኛ ደረጃና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ በሰላም በር አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት እና በኮልፌ ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ከፍተኛ ደረጃ ትምህርታቸውንም በሪፍት ቫሊ ዩኒቨርሲቲ በመግባት በሰው ኃይል አስተዳደር human resource management የዲፕሎማ ትምህርታቸውን በመማር በ2008 ዓመተ ምህረት ተመርቀዋል። የክህነት አገልግሎትን በተመለከተ የካቲት 16 ቀን 1984 ዓመተ ምህረት ከብፁዕ አቡነ መቃሪዎስ የዲቁና ማዕረግን በባህር ዳር ከተማ ኪዳነ ምሕረት ቤተክርስቲያን ተቀብለዋል። ማዕረገ ምንኩስናን በምድረ ከብድ አቡነ ገብረ መንፈስ ቅዱስ የአንድነት ገዳም ብፁዕ አቡነ መልከ ጼዴቅ እጅ መጋቢት 5 ቀን 1994 ዓመተ ምህረት ተቀብለዋል። እንዲሁም በእኚሁ አባት ቅስናን ቁምስናን በ1997 ዓመተ ምህረት በምሁር ኢየሱስ ገዳም ተቀብለዋል። ብፁዕ አቡነ ኤርምያስ ከላይ ከተጠቀሱት የክህነት አገልግሎታቸው በተጨማሪ የወገንን ችግር ለመቅረፍ በሚደረገው ሀገራዊ ርብርብ የበኩላቸውን ድርሻ ለመወጣት የንስሐ ልጆቻቸውን በማስተባበርና ከሌሎች ምዕመናን ጋር በማቀናጀት የአቡነ ዜና ማርቆስ ሕፃናትና አረጋውያን መርጃ ማህበርን አቋቁመው ሰፊ አገልግሎት እየሰጡ ይገኛል። ከዚህም በላይ በሰሜኑ የሀገራችን ክፍል የተቀሰቀሰውን ጦርነት ተከትሎ በአማራ ክልል ወልዲያ ሕዝብ በእጅጉ ፈታኝ ሁኔታ ውስጥ በወደቀበት ወቅት ሕዝቤን ጥዬ አልሄድም፣ እደግመዋለሁ፣ ሕዝቤን ጥዬ አልሄድም በማለት አንዱን ከአንዱ በእምነት ሳይለዩ ወደፊት በሀገራችን ታሪክ በማይረሳ መልኩ ካላቸው ለምነው በሞት አፋፍ ላይ ለነበሩት አጉርሰዋል። በርካቶችን ከተቃጣባቸው ሞት በእምነት አባትነታቸው ተአምራዊ በሆነ መንገድ በሕይወት አቆይተዋል። በአጠቃላይ ብፁዕ አቡነ ኤርምያስ በሃይማኖት ጉዟቸው የተማሩትንና ያስተማሩትን በተግባር የኖሩ፣ ሰውን በሰውነቱ ብቻ ያከበሩ ታላቅ የቁርጥ ቀን ሰው ለመሆናቸው ተገቢ እውቅና ይሆን ዘንድ የባህር ዳር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152 2011 በተሰጠው ስልጣን መሰረት በማህበረሰብ አገልግሎት የዓመቱ የክብር ዶክትሬት honoris causa እንዲሰጣቸው ወስኗል። ብፁዕ አቡነ ኤርምያስ እንኳን ደስ ያለዎት እንላለን። ሁለተኛዋ።